السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ الحمد لله رب العالمين። ለዛሬ ደግሞ አጠር ያለች መልእክት ይዤላችሁ መጥቻለሁ። አራት ሚስት አገባ። ማን ነው አራት ሚስት ያገባው? ተከተሉ። ንጉስ ነው። አራት ሚስቶች አሉት። አራተኛዋን እጅግ ይወዳታል። እሷን ለማስደሰት የሚችለውን ሁሉ ያደርጋል። ሶስተኛዋን ይወዳታል፣ ግን ትታው ሌላ ወንድ እንደምታገባ ይገምታል። ሁለተኛዋን ችግር ሲደርስበት ብሶቱን ሊያዋያት በሀዘኑ ጊዜ አማካሪው ናት፣ ይወዳታል። የመጀመሪያዋና አንደኛዋ ሚስት ምንም እንኳን ከሁሉም በላይ ብትወደውም ብትሳሳለትም እሱ ግን ለእሷ ደንታ የለውም። ጨዋታው ተጀመረ። ንጉሱ መሞቻው ቀን ተቃረበ። አንድ ሀሳብም በልቡ ውል አለ። አራት ሚስቶች አሉኝ፣ ስሞት ቀብር ውስጥ እንዳልቦዝን አንዷን ይዤ መግባት አለብኝ አለ። አራተኛዋ ሚስቱን አስጠርቶ በሕይወት ዘመኔ ከሚስቶቼ ሁሉ አስበልጬ ወድጄሻለሁ፣ ፍላጎቶችሽንም አሟልቼልሻለሁ። ልለይ ስለማልፈልግ ቀብር ውስጥ አብረሽኝ እንድትሆኚ እፈልጋለሁ አላት። ሚስቱም በፍጹም አለች። ሶስተኛዋንም አስጠርቶ ሙሉ ዘመኔን አፍቅሬሻለሁ፣ ቀብር አብረሽኝ አትሆኝም አላት። እሷም አይ ሕይወት ጣፋጭ ናት፣ ስትሞት ሌላ ባል አገባለሁ እንጂ አብሬ ቀብር አልገባም አለች። ሁለተኛዋንም አስጠርቶ በሕይወት ዘመኔ ስጨነቅ መሸሸጊያ አንቺ ነበርሽ፣ እባክሽ ቀብር ውስጥ እንዳልቦዝን አብረሽኝ ሁኚ አላት። እሷም ይቅርታ፣ ይህም ማድረግ አልችልም፣ ማድረግ የምችለው ሬሳህን እስከ ቀብር ድረስ መሸኘት ብቻ ነው አለችው። በሶስቱ ሚስቶቹ መልስ ያዘነው ንጉሥ ተክዞ ባለበት ሁኔታ እኔ አብሬ ቀብር እገባለሁ የሚል ድምፅ ከበስተጀርባው አዳመጠ። ዞሮ ሲመለከት ያቺ ችላ ብሏት ያንኳሰሳት፣ ያቺ ለእሷ ጊዜ የማይሰጣት፣ ያቺ ሁሌም ከጎኑ የምትቆመውና የማያያት የመጀመሪያ ሚስቱ ናት። ንጉሥ በሕይወት ዘመኑ ችላ ብሏት የከረመው ሚስቱን በዚህ ሁኔታ ሲመለከታት ባሳለፈው ሁሉ እጅግ ተጸጸተ። እንዲህም አላት፣ በሕይወት ዘመኔ ከሚስቶቼ ሁሉ አንቺን ላስበልጥ ይገባ ነበር። ዳግም የመኖር እድል ባገኝ ከሁሉም በላይ አንቺን አስቀድም ነበር አላት። እውነታው ምን መሰላችሁ? ሁላችንም አራት ሚስቶች አሉ። እንዴ ምን እያለች ነው እንደማትሉኝ ተስፋ አደርጋለሁ። አራተኛው ከወደ አራተኛው ልጀምርላችሁ። አራተኛው ጀሰድ ወይም ስጋችን ምንም ብንንከባከበው ብንጠነቀቅለትም ስንሞት ስጋችን ይከዳናል። ሶስተኛው ሀብት ንብረት፣ በሕይወት ሳለን የኛ ቢሆንም ስንሞት ንብረታችን የሌላ ሰው ንብረት ይሆናል። ሁለተኛው ዘመድ ጓደኛ፣ በሕይወት ሳለን የሚከፍሉልን መስዋዕትነት የቱንም ያህል ቢልቅም ስንሞት ግን እስከ ቀብር ከመሸኘት በዘለለ ምንም አያደርጉልንም። አንደኛው መልካም ስራ። መልካም ስራ ደግሞ በሶስቱ ሚስቶቻችን ተጠምደን የምንረሳው ነው። ግን አብሮን ቀብር የሚከትመው እሱ ነው። አሁን ሁላችሁም የተረዳችሁኝ ይመስለኛል። ጨዋታው የገባችሁ እስኪ ከታች ወደ ላይ አዛምዱልኝ ማለት ነው። እንግዲህ comment ላይ እንገናኛለን። የዛሬው መልእክቴ ይህን ይመስል ነበር። والسلام عليكم ورحمة الله وبركاته።